ሰበር ዜና። ውድና የተከበራችሁ ተመልካቾቻችን እንደምን አላችሁ? እንዴት ናችሁ? የሰዓቱን መረጃዎች ይዘንላችሁ ብቅ ብለናል። መረጃዎችን ለማግኘት like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ ተቀላቀሉ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? እንዴት ናችሁ? ያለሁላችሁ አልሐምዱሊላህ። እናንተ እንዴት ናችሁ? ይህንን ቪዲዮ ሁላችሁም like፣ share፣ subscribe በማድረግ ቤተሰብ የሆናችሁ ተቀላቀሉ። ሰላም፣ ፍቅር፣ አንድነትን፣ መተሳሰብ መተዛዘንን ለኢትዮጵያ ለእናት ሀገራችን ያድርግልን ማለት ነው። ሁላችሁም like፣ share እያደረጋችሁ ለምታበረታቱኝ እህት ወንድሞቼ ከልብ ነው ማመሰግነው። የዛሬው መረጃችን ምንድን ነው የሚለው መረጃውን ለማግኘት subscribe፣ like፣ share እያደረጋችሁ ደወል ምልክቷን በመጫን ቤተሰብ የሆናችሁ ተቀላቀሉ። እና የዛሬው መረጃችን እንግዲህ ትላንትና የገና በዓል ነው የሚባለው፣ የገና በዓላቸውን። እሺ ቤተሰብ፣ በጣም ይቅርታ ቪዲዮን አቋረጥኩት በመሀል ማለት ነው። ትላንትና በገና በዓል በሚያከብሩበት ላይ ከልብሳቸው ይሄ ኢትዮጵያ ባንዲራ፣ የአማራ ባንዲራ የለበሱ ልጆች ልብሳቸውን እየቆረጡባቸው፣ በቃ መሀል ከተማ ላይ ልብሳቸውን እየቆረጡባቸው ነው የዋሉት ብለዋል። እና ትናንትና ማለት ነው። እና የአማራ ሆነው የአማራ ባንዲራ ለምን ለበሱ ብለው የለበሱትን ልብሳቸውን ራሱ ሲቆርጡባቸው ነው የዋሉት አሉ ትናንትና ማለት ነው። እና ይህን ይመስላል መረጃችን እንግዲህ በዚህን ያክል ነው። ሰው የፈለገውን ያክል ባንዲራ ቢይዝ ምን አገባቸው? የፈለግኩትን ያህል ብለብስ ምን አገባቸው? ለምሳሌ የሳኡዲ ባንዲራ ወይም የተለያየ የአሜሪካ ወይም የተለያየ ባንዲራ ልልበስ አሰርቼ ማለት ነው። እና እነሱ ምን አገባቸው? የአማራ ባንዲራ ለምን ለበሱ ብለው አዲስ አበባ መሀል ከተማ ላይ የለበሱትን ልብስ ሲቆርጡባቸው ነው የዋሉት ማለት ነው። ትላንት ውሏቸው ይህንን ይመስል ነበር። በጣም ራብሻም ነበረ። ለምን ነው የለበሳችሁት እያሉ ከትላንት ወዲያ ባንዲራ የአማራ ባንዲራ ለምን ተከሉ ብለው ብዙ ወጣቶችን እስር ቤት እንዲያስገቡ ትላንትና መረጃውን ይዤላችሁ መጥቼ ነበር። ዛሬ ደግሞ በዓላቸውን በሚያከብሩበት ላይ ለምን የአማራን ባንዲራ ለበሳችሁ አሰርታችሁ ብለው ልብሳቸውን ሲቀዱባቸው ውለዋል። ትላንትና በዓልን ሲያከብሩ ማለት ነው። እና ኢትዮጵያ ወዴት እያመራች ነው? ወዴት እየሄድን ነው? ፖሊሶች እየደበደቡ ልብሳቸውን እየቀደዱ ነው የዋሉት። እና ወዴት እንሂድ እኛሽ? ወዴት እያመራን ነው ያለን? በዚህ አይነት ሁኔታ ከሆነ የምንኖረው ምን ኖር ናት? እና የፈለግነውን ባንዲራ መልበስ እንችላለን፣ የፈለግነውን ማሰራት እንችላለን። ለምን ግዴታ ያኒ የኢትዮጵያ ባንዲራ ብቻ ነው መልበስ ያለባቸው? የክልል ባንዲራ የሁሉም የራሱ የክልል ባንዲራ አለው። የፈለጉትን መልበስ ይችላሉ። የአማራም ይሁን የጉራጌም ይሁን የትግራይም ይሁን የኤርትራም ይሁን የተለያዩትን ለምን የፈለጉትን ባንዲራ አሰርተው ይለብሱ ነው? የአማራ ባንዲራ ብቻ ስለሆነ ነው የማይለበሰው። በጣም የሚያስጠላ ዘመን ላይ ነው ያለነው። ሁላችሁም ቪዲዮ like፣ share አድርጉ። Subscribe እያደረጋችሁ ለምታበረታቱኝ ከልብ ነው የማመሰግነው። ምስጋና ወደር የለውም። ፈጣሪ ያክብርልኝ። በያላችሁበት ቦታ ፈጣሪ ይጠብቃችሁ ከድንገተኛ ነገርና ከድንገተኛ አደጋ ይጠብቃችሁ። ፈጣሪ በቃ ብሎ በሰላም ወደ ቤተሰቦቻችን የምንቀላቀልበትን ጊዜያት ያቅርብልን። ለሀገራችን ምቀኛ የሆነውን ሰው ያስወግድልን። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ውድ ኢትዮጵያውያን፣ ኤርትራውያን ሁላችሁም አሁንም subscribe እያደረጋችሁ አበረታቱን። ሰላምንና አንድነትን ያምጣልን። ይህንን የከፋ ዘመን አስወግዶ ለኛ ያን የድሮውን ደግ የዘመን ይመልስልን ነው የምለው ማለት ነው። እና ቪዲዮዬን ሁላችሁም እውልኝ፣ share አድርጉልኝ፣ subscribe አድርጉልኝ። የሰው ማደግ የሚያስደስተው፣ የሰው መለወጥ የሚያስደስታችሁ ማለት ነው።
በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ። والسلام عليكم ورحمة الله وبركاته።